ክፍል 10። የአስመራ ከተማ መከላከል የጦር ይዘትና አቀማመጥ። የአስመራ ከተማና ዮሐንስ አራተኛ ዓለም አቀፍ አውሮፕላን ማረፊያ ከጠላት ማጥቃት በአስተማማኝ ደረጃ ለመከላከል በሦስት ቀለበት የተዘጋጀው የጦሩ ይዞታ እንደሚከተለው ነበረ። የአስመራ ከተማንና ዮሐንስ አራተኛ ዓለም አቀፍ አውሮፕላን ማረፊያን ከጠላት ማጥቃት በአስተማማኝ ደረጃ ለመከላከል በሦስት ቀለበት የተዘጋጀው የጦሩ ይዞታ እንደሚከተለው ነበረ። በዋናው መከላከያ ግንባር የተሰለፈው ተከላካይ ጦር በሻለቃ በቃና አራርሶ የሚታዘዘው 82ኛ ሚሊሻ ብርጌድ በአምባ ደረሆ መንደር አስመራና ከረን መንገድን ይከላከላል። በሻለቃ አዱኛቸው አራጋው የሚታዘዘው 84ኛ ሚሊሻ ብርጌድ በጸሎት መንደር የምጽዋን አስመራ መንገድን ይከላከላል። በሌተናል ኮሎኔል ኃይሉ በረዋቅ የሚታዘዘው 83ኛ ሚሊሻ ብርጌድ አስመራ ጸሎትንና ደቀ ማህሪ መንገድን ይከላከላል። ከሁሉም ጦር የተውጣጣ ጦር በተነቃናቂነት አስመራ መንደፈራን መንገድ ይከላከላል። በሌተናል ኮሎኔል ጌታቸው ገብረ ማርያም የሚታዘዘው 12ኛ እግረኛ ብርጌድ በሐዘጋ ምዕራብ አስመራ ከተማን 35ኛ ሻለቃ ብቻ ይከላከላል። በሻለቃ በቀለ ኃይሌ የሚታዘዘው 18ኛ እግረኛ ብርጌድ በህምብርቴና በአዲ ገብራይ መንደር ደቡብ ምዕራብ አስመራ ከተማን ይከላከላል። ይህ ብርጌድ ሁለት ግዳጅ ነበረው። በአንድ ሻለቃ እየተከላከሉ ቀሪ ጦር ለሰሜን እዝ ተወርዋሪ ይሆናል። በኮሎኔል ፈቃደ ዋከኔ አዛዥነት ሁለተኛ እግረኛ ክፍለ ጦር ጠቅላይ ሰፈሩን አስመራ ቤተ መንግሥት አካባቢ በመሆን የ15ኛ ብርጌድ አባት ጦርን ጨምሮ የአስመራ አውሮፕላን ማረፊያ ጣቢያን እየተከላከለ አስመራ የሚገኙትን ፋብሪካዎች ይጠብቃል። በሻለቃ ጫኔ ገሰሰ አዛዥነት 71ኛ ሚሊሻ ብርጌድ በአዲ ገብሩና በጸአዘጋ ቋሚ መከላከያውን በመመስረት ተገንጣይ ወደ አስመራ እንዳይገባ በጥልቀት ይከላከላል። በሻለቃ ታደሰ አዛዥነት 70ኛ ሚሊሻ ብርጌድ አስመራ መንደፈራ መንገድ 7 ኪሎ ሜትር ላይ ቋሚ መከላከያ መስርቶ የጀብሃን ንቅናቄ በመቆጣጠር ወደ አስመራ እንዳይገቡ ይከላከላል። የሰሜን እዝ ተጠባባቂና ተወርዋሪ ኃይል በሌተናል ኮሎኔል ለገሰ ኃይሌ የሚታዘዘው 28ኛ ሜካናይዝድ ብርጌድ፣ በሻለቃ ኃይሉ ወልደ ሐዋርያት የሚታዘዘው 31ኛ እግረኛ ብርጌድ፣ በሻለቃ በቀለ ኃይሌ የሚታዘዘው 18ኛ እግረኛ ብርጌድ፣ ኮማንዲስ ሻለቃ ኤርትራ ፖሊስ ኮማንዲስ፣ ኮሎኔል ለሜሳ በዳኔ ፈጥኖ ደራሽ አዛዥ፣ በሻለቃ ሽባባው ዘለቀ የሚታዘዘው ሁለተኛ ፓራ ኮማንዶ ብርጌድ በቃኘው ጦር ሰፈር የሚገኝ አንድ ሜካናይዝድ ሻለቃ ሲሆኑ በቃኘው ጦር ሰፈርና መምሪያ ውስጥ የሚገኙ ልዩ ልዩ ክፍሎችና ማለትም አስተዳደርና ጥበቃ፣ ተዋጊ መሐንዲስ ሻለቃ፣ ስንቅና ትጥቅ፣ የሰሜን እዝ መምሪያ መኮንኖች በሁለተኛ ደረጃ በአቋም ተዋቅረው ተጠባባቂ ሆነው ዝግጁ ናቸው። ለመከላከሉ በቀጥታም ሆነ በጠቅላላ እርዳታ ተመድቦ የነበሩ አጋዥ መሳሪያዎች 160 ሚሜ ሞርታር የመቶ በጸሎትና በደቀ መሐሪ አስመራ መንገድ መከላከያ ቦታ፣ 285ኛ መድፈኛ ሻለቃ በባትሪ በመከፋፈል በምጽዋ፣ በከረን፣ በደቀ መሐሪና መንደፈራ መንገድ ተከላካዩን ጦር በተኩስ መርዳት፣ አንደኛ መድፈኛ 105 ሚሜ ሻለቃ አንድ ባትሪ አማካኝ ቦታ በመያዝ በጥሪ ብሶት ባለበት ቀጠና ይረዳል ወይም ይወረወራል። አስመራ የሚገኘው ሁለተኛው ሬጅመንት አየር ኃይል በጥሪና በራሳቸው ፕሮግራም እርዳታ ይሰጣሉ። ምጽዋ የሚገኘው ሰሜን ቀይ ባህር ኃይል መደብ በቅኝት የጠላትን መርከቦችና ጀልባዎች በአካባቢው በአጭርና በረዥም ርቀት ይቆጣጠራሉ። ከአስመራ ከተማ መከላከል ውጭ የሚገኙ ክፍሎች ሁለተኛ እግረኛ ሻለቃ አዲ ቀይህ ከተማ፣ 73ኛ ሚሊሻ ብርጌድ፣ 16ኛ ብርጌድና 8ኛ ብርጌድ ባሬንቱን ይከላከላሉ። አዛዡ ሌተናል ኮሎኔል ሰለሞን ወልዱ ናቸው።
አንደኛ ሚሊሻ ክፍለ ጦርና ነበልባል ሻለቆች የምጽዋን ከተማና ወደብ አካባቢ የመከላከል ግዳጅ ይፈጽማሉ። በሌተናል ኮሎኔል አበራ አበበ አዛዥነት። ከላይ የተጠቀሰው የመኮንኖች ማዕረግ በወቅቱ የነበረ መሆኑን ለማስታወስ እንወዳለን። የግንኙነትና የቁጥጥር ዘዴ። ከሻለቃ ብርጌድ እስከ ክፍለ ጦር ድረስ በጦር ሜዳ ቀላል ሬዲዮ መገናኛ 77 እና 74 ሬዲዮ ሲኖር በመገናኛ ቦይ ውስጥ የተዘረጋ የስልክ መስመር ግንኙነት ይጠቀማሉ። መልእክቶችን በተሽከርካሪ ያከናውናሉ። ስለ ጠላት ሁኔታ በየጊዜው ለተከላካዩ ጦር በስልክና በሬዲዮ ተመስጥሮ ይላክለታል። የመከላከሉ አሳሳቢነት ሲቀንስም አዛዦችን ሰሜን እዝ አዛዥ ጽሕፈት ቤት ዘመቻ አዳራሽ በመሰብሰብ ወቅታዊ የጠላት እንቅስቃሴን በተመለከተ ገለጻ ይደረጋል። በመከላከሉና በማጥቃት ጊዜ የተገደፉ ስህተቶችን በውይይት ይታረማሉ። የጠላትን እንቅስቃሴና የመከላከያ ቦታ ለውጥ በተዋጊ አውሮፕላንና በሴስና አውሮፕላን ቅኝት ይደረጋል። እንዲሁም RDF የሚባሉ ሬዲዮኖች ክትትል ይደረጋል። ይህንን ተግባር የሚያከናውነው የእዙ መረጃ መኮንን ሲሆን ዘመቻ መኮንኑም ተቀብሎ ክፍሎች በጥንቃቄ እርምጃ እንዲወስዱ ለአዛዦች መልእክት ያስተላልፋል። ተጠባባቂ ጦሮች ወደ ተፈለገ አቅጣጫ ለመንቀሳቀስ ከ10 ያላነሱ ተሽከርካሪዎች ኤኔትሬ መኪናዎች በአዛዦች ጠቅላይ ሰፈር ተከማችተው ይገኛሉ። ተጠባባቂው ጦር በእንዴት ያለ ፍጥነት እርዳታ ጠያቂውን ክፍል እንደሚረዳ ያልተቋረጠ ልምምድ ይደረጋል። የጠላትንም መጠጊያ መንገዶች በዝርዝር ያጠናል። የመከላከያ ጽንሰ ሐሳብና principle ተከትለው እያንዳንዱ ተከላካይ ጦር መከላከያውን በሚገባ በዕቅድ መስርቶ እንደሆነ ለማወቅ በሰሜን እዝ አዛዥ የተፈረመና የተዘጋጀ በወረቀት መጠይቆችን ይዞ የኢንስፔክተር ቡድን በየመከላከያው በድንገትና ቅድመ ማስጠንቀቂያ ሳይሰጥ ተዘዋውረው ይቆጣጠራሉ፣ ይፈትናሉ። የከተማውን የሰዓት እላፊ ገደብ የሚቆጣጠሩ፣ ከከተማው ሰላማዊ ፖሊስ ጋር ፓትሮል የሚያደርጉ ከ10 ያላነሱ መትረየስ የተጠመደባቸው ጂፖች ዘወትር ሌሊት ይንቀሳቀሳሉ። ምሽጎች በብረት፣ በሲሚንቶና በአሸዋ ተጠናክረው የተሰሩ ናቸው። የአስመራ፣ የምጽዋ፣ የአዲቀይህና የባሬንቱ ከተማ መከላከያ ቦታ የአሰራርና አዘገጃጀት ዘዴና ጥንካሬያቸው። ከሁሉ በፊት አንድ የመከላከያ ቦታ ሲመረጥ አስተማማኝ ግዳጅ አስፈጻሚ የሆኑ ቁልፍ አከርካሪ መሬቶች ይመረጣሉ። ከዚያም ሰው ሰራሽና የተፈጥሮ መሰናክል ይዘጋጃል። የጠላት መጠጊያ መስመሮች ትኩረት ይደረግባቸዋል። ዋናው መከላከያ በየትኞቹ ቁልፍ መሬቶች ላይ መመስረት እንዳለበት ሁኔታ ማረጋገጥ ከተደረገ በኋላ ውሳኔ በአዛዡ ይሰጣል። መከላከያው በጥልቀት ይዘጋጃል። በአንድ ምሽግ ቦታ ብቻ ሳይሆን እስከ 3 የሚደርስ የመከላከያ ቀለበት ይዘጋጃል። የጠላት ማጥቃት አመዝኖ በሚታይበት ቦታ አጠናካሪ ጦር ወይም ተጠባባቂ ጦር ለመወርወር በሚቻልበት ቦታ ተለይቶ ይሰጣል። መከላከያው ቀላልነትንና ተለዋዋጭነትን የተከተለ ዘዴ flexibility and simplicity መሆን አለበት። ምሽጎች ከሰው ቁመት በላይ ሆነው በተለይም ከከባድ መሳሪያ ተኩስ የሚያስጥሉ ሆነው መሰራት አለባቸው። የአዛዦች ማዘዣ ቦታዎች በሚስጥር ተይዘው ማንም እንዳያያቸው ሆነው ወይም ተመሳስለው ተሰርተው መቀመጥ አለባቸው። ሲያንስ ቢውል ሰራዊቱን ለማስተማርም ሆነ ለመቀስቀስ የሚያስችል አንድ ሻምበል ጦር የሚያካትት ከአየርና ከከባድ መሳሪያዎች ተኩስ የሚያድን ከመሬት በታች ተቆፍሮ መሰብሰቢያ አዳራሽ እንዲሰራ ያስፈልጋል። ለአዛዦችና ለስታፎች እንዲሁም መገናኛ ሰራተኞች የሚገኙበት በሚገባ ቤት መሰል ባንከር መሰራት አለበት። የጠላትን መጠጊያ ከተወሰነና ከታወቀ በኋላ ፈንጂዎች በጥልቀት መጠመድ አለባቸው። በአጠቃላይ የፈንጂ መስክ መሰራት አለበት።
እንግዲህ ከላይ የተጠቀሱት ከተሞችና በዝርዝር የተቀመጡት ነጥቦች ማናቸውም የመከላከያ መስመርና የመከላከያን መመሪያ ደንብ በሚገባ አሟልቶ አዘጋጅቶ ይገኛል። ቀደም ሲባል ለረዥም ጊዜ ጦሩ ይከላከልበት የነበረውን የመከላከያ ቦታ በዝርዝር ጎብኝቶ ማረጋገጥ ይቻላል። ምናልባት ኤርትራ ከኢትዮጵያ ስትገነጠል ተገንጣይ መከላከያውን ካላበላሸው በስተቀር ይሄንን የመከላከያ ዝግጅት በሚገባ ማየት ይቻላል። ያላሰለሰ ጥረት ሌትና ቀን ወገን በማድረጉ ጠላት የከተሞችን ጠንካራ መከላከያ ለመስበር ባደረገው ማጥቃትና በከፈለው መስዋዕትነት ሳይሳካለት ቀርቶ እስከ መጨረሻው ድረስ በወገን ቁጥጥር ስር ማቆየት ተችሏል። ለአብነት ያህል የመከላከያውን ጥንካሬ ለማሳመን ጠላት በየቀኑ ከሚያደርገው ማጥቃት ባሻገር ሰኔ 28 1970 ዓመተ ምህረት በአስመራ ከረን መንገድ በአምባ ደረሆ መንደር በወገን ምሽግ ላይ ከባድ ማጥቃት ከፍቶ ነበረ። ይሁን እንጂ በጥልቀት በተመሰረቱት በእነዚህ ጠንካራ ምሽጎች አማካኝነት በመመታቱና ከባድ ጉዳትም ስለደረሰበት በለዛ ላይ በቃኝ ብሎ ቀሪውን ጦሩን ይዞ ወደ መጣበት ሊሸሽ ችሏል። በባሬንቱም ከተማ በተመሳሳይ በ360 ዲግሪ የወገንን መከላከያ አቅጣጫ ጠላት ያለ የሌለውን ጦር ከባድ መሳሪያ ይዞ ተከታታይ ማለትም በማዕበል ማጥቃት በሰነዘረበትም ጊዜ ጠላት መከላከያውን መድፈር ከቶውንም አልተቻለውም። ከተሰራው ጥብቅ ምሽግ ባሻገር የሰራዊታችን ሞራል ራሱ ከጠንካራው ምሽግ ጋር ተዳምሮ ጠላት አሁንም የባሬንቱን ከተማ በቁጥጥሩ ስር ማድረግ አልቻለም። ባሬንቱ ከተማ የሰቲትና ጋሽ አውራጃ ከተማ እንደመሆኑ መጠን የሕዝቡ ብሔረሰብ ኩናማና ባሪያ ነው። ቋንቋውም ኩናምኛና ባሪያ የሚባል ነው። ከደጋው ኤርትራ አውራጃዎች የተለየ ነው። በቋንቋም ብቻ ሳይሆን በባህሉ ፍጹም ልዩ ናቸው። በኢትዮጵያ አንድነት እስከ መጨረሻው ድረስ የሚያምኑ ናቸው። ሻዕቢያና ጀብሃ በመደጋገም ብዙ ጊዜ ማጥቃት ሰንዝረው ማሸነፍና ከተማዋን በቁጥጥራቸው ስር ማድረግ አልቻሉም። ማናቸውም ኢትዮጵያዊና ታሪክ ይሄን ጎሳ በኢትዮጵያዊነቱ ሊያከብረው ይገባል። በተጨማሪም ይሄ ጎሳ ከጀግናው 8ኛ ብርጌድና 73ኛ ሜካናይዝድ ብርጌድ ከፈጥኖ ደራሽ ፖሊስና ከአውራጃው ሰላማዊ ፖሊስ አባላት ጋር ያደረገው የመከላከል ውጊያ ተጋድሎ ዘወትር በኢትዮጵያ ታሪክ ውስጥ ሲዘከር ይኖራል። የባሬንቱን ጦርና ሕዝብ መንግሥት ከየትኛውም አቅጣጫ ተወርውሮ ከሻዕቢያ ማጥቃት ሊያድነው አይችልም። በራስህ ተከላከልና ተዋደቅ ተብሎ መመሪያ የተሰጠው ታሪካዊ ጦር ነበረ። ምናልባትም አነስተኛ ጦር በሄሊኮፕተር ለመላክ ይቻል እንደሆን ነው። ለዚያውም ተሞክሮ ጠላት ጸረ አውሮፕላን መሳሪያ እየተኮሰ ወደ ጦሩ መከላከያ ስለማያስቀርብ በቂ እርዳታ ማቅረብ አይቻልም ነበረ። በአውሮፕላን በጃንጥላ የሚወርደውን ስንቅና ጥይት ከጠላት ጋር እየተካፈለ ሲታደለው የነበረ ጦር ነው። ይህ ጦር ከባሬንቱ መከላከያ ወጥቶ ወደ አስመራና ጎንደር ክፍለ ሀገር እንዳይቀላቀል ጋሽ ባርካንና መረብን ያህል የተፈጥሮ መሰናክል የሆኑ ታላላቅ ወንዞችን አይሻገራቸውም። ጦሩም የጀግናውን የባሬንቱን ሕዝብ መከላከልና መዋደቅ ሲመለከት ይሄን ሕዝብ ትቶ ማፈግፈግ ከቶ አይዋጥለትም ነበረ። መልካም ታሪክ ሰርቶ እየተዋጋ ከጀግናው ኩናማ ሕዝብ ጋር ማለቁን ብቻ ነበር የመረጠው። በመሆኑም ምሽጉን ሳያስደፍር በኤርትራ ለነበረው ተከላካይ የወገን ጦር ሞራልና መኩራሪያ ሆኖ የአጠቃላዩ የአብዮታዊ ዘመቻ ግዳጅ በሀገር አቀፍ ደረጃ ሲጀመር ይህ ዘመቻና ጦር ነፃ እስከሚያወጣው ድረስ በቃል ኪዳኑ የመከላከያ ቦታውን ጠብቆ የቆየ ጦር ነው። ይህ ጦር ሲመራ የነበረው በጀግኖቹ መሪዎች በኮሎኔል አስማማው ይመርና በኮሎኔል ሰለሞን ወልዴ ነበረ። ሁለቱ መኮንኖች 17ኛ ኮርስ የገነት ጦር ትምህርት ቤት ምሩቅ ናቸው። በተመሳሳይ እኔ የሰሜን እዝ ዘመቻ መኮንን ከመሆኔ በፊት በአዲ ቀይህ ከተማ መከላከያ ከባድ የትንቅንቅ ውጊያዎች ተደርገው ከባሬንቱ ውጊያ ያላነሰ ገድል እንደተሰራ በአዛዦቼ ሲነገር ሰምቻለሁ።
ባለመታደል ከላይ የተጠቀሱት ጀግና አዛዦች ለአንዳቸውም የጦር ሜዳ የጀግና ሜዳሊያ አልተሸለሙም። በተለይ በምጽዋ ታሪክ የማይረሳው በዚያ ቦታ ምሽግ ተሰርቶ ሰውንና መሳሪያውን ጨው እየበላው በጽናት መቆየቱ ነበረ። ከዚያም በላይ ምጽዋ ላይ የነበረው ጦር በ50 ዲግሪ ሴንቲግሬድ በሚደርስ ሙቀት እየተሰቃየ የአየሩን ንብረት ተቋቁሞ እንደተዋጋ ተመልክቻለሁ። ግን የዚህ ጦር ገድል ባልኖርኩበት ቦታና ባላየሁበት የአይን ምስክርነት መስጠት ባልችልም ሰራዊቱ የተዋጋበትን ጠንካራ መከላከያ ምሽግ ዘመቻ መኮንን ሆኜ ተመልክቻለሁ። በአጠቃላይ ተከላካዩ ሰራዊት ከላይ የተጠቀሱትን ከተሞች አብዮታዊ ነፃ አውጪ ሰራዊት ከመሃል ሀገር ተነስቶ በየአቅጣጫው ማጥቃት ሰንዝሮ ኤርትራ እስከገባበት ድረስ ኤርትራ የነበረው ሰራዊት ምን አይነት መከላከያ ገንብቶ ለመቆየት እንደቻለና እንዲሁም እኔም በዘመቻ መኮንንነቴ ግዳጄን ከየት ተነስቼ እንዴት መወጣት እንደቻልኩኝ ለመግለጽ መሞከሬ ነው። የተገንጣይ ጦር አቋምና የመከላከያ ይዞታ። የራዛ ዘመቻ ክተት የኤርትራን ተገንጣይ በከፍተኛ ኃይል እንዲደራጅ ረድቶታል። ምክንያቱም ከራዛ ዘመቻ ወዲህ በኤርትራ ክፍለ ሀገር የሚገኘውን ወታደርና ገበሬ ክተት ብሎ እስከ 30 ሺህ ሰራዊት የሚደርስ ኃይል አሰባስቧል። በአቋምም በበለጦኔ ወይም ሻለቃ ኃይል የተቋቋመ ሲሆን የታጠቀው መሳሪያም M1፣ M14፣ F1 እና A6 መትረየስ ጠመንጃ ሲሆን 60 ሚሜ ሞርታር፣ 81 ሚሜ ሞርታር ይገኙበታል። ግራንድ ፒና ከረን የነበረው የወገን ሶስተኛ እግረኛ ብርጌድ ሲደመሰስ ያሰባሰባቸው ከ10 የማይበልጡ EPC እና ብረት ለበስ ታንኮች እንደነበሩ ታውቋል። መድፍን በተመለከተ ግን እስከ 1971 ዓመተ ምህረት ድረስ ምንም አልነበረውም ነበረ። በመትረየስ በኩልም ዶሽቃ፣ ቀላልና ከባድ መትረየስ፣ F1 ጠብመንጃና E1 መትረየሶች አግኝቷል። የእጅ ቦምብ ግን እንደ ቆሎ ነበር የሚይዘው ማለት ይቻላል። ማጥቃት በሰነዘረ ቁጥር በዘንቢል እያጨቀ ያለ ቁጠባ ይዋጋ ነበረ። በኤርትራ ክፍለ ሀገር የውጊያው ዕድሜ እየተራዘመ በመሄዱ ተገንጣይ የጦሩን ብዛትና የመሳሪያውን አይነት ከ1972 ዓመተ ምህረት ወዲህ በመጨመሩ መዋቅሩን እስከ እግረኛ ክፍለ ጦር አድርሶት ነበረ። ከአንድ ያልበለጠ የሜካናይዝድ ክፍለ ጦርም እንደነበረው ይታወቃል። በእርግጥ ከላይ የተጠቀሱትን መዋቅር እስከ ዛሬ ባሳለፈው ውጊያ በሙሉ ኃይሉ ተጠቅሞባቸው አያውቅም። ምክንያቱም ወገን ተዋጊ አውሮፕላን ሊመቱና ጉልህ ኢላማ ሆነው ስለሚታዩ በዋና ማጥቃት ጊዜ ለእግረኛው ጦር ከሻምበል እስከ ሻለቃ ጦር ያልበለጠ በተደራቢነት ይመድባል። በ1971 ዓመተ ምህረት መጀመሪያ አካባቢ የሰራዊቱን አቋም ከበጦሎኔ ወደ እግረኛ ብርጌድ በማሸጋገር አቋሙን ከፍ አድርጓል። በክፍለ ሀገሩ የሚገኘው ሕዝብ ሙሉ በሙሉ ደጋፊ ሲሆን ከሀገር ውጭም እንደ ሱዳን ያሉና ሌሎች የአረብ ሀገሮች በማቴሪያል ይደግፉታል። መሃል ሀገርም ከሚኖሩ ኤርትራውያንም የገንዘብና የመረጃ እርዳታ ያገኛል። ኤርትራ የክርስቲያኑና የእስልምና ሃይማኖት ተከታዮች ይገኙባታል። በአካለ ጉዛይ፣ በመንደፈራ፣ በከረን፣ በሳህል አቆርዳት፣ በሰምሃር የእስልምና ተከታዮች ሲበዙ በደጋው ሐማሴን፣ በከፊል ሰራይ አልፎ አልፎ በአካለ ጉዛይ እንዲሁም በሰቲት ጋሽ አውራጃ የክርስትና እምነት ተከታዮች ይገኛሉ። በሁለት ዋና ዋና የፖለቲካ ፓርቲዎች ማለትም ጀብሃና ሻዕቢያ፣ በኋላ ደግሞ መጠኑ ወይም ተከታዩ አነስተኛ የሆነ አጂፕና በሳላሳቤ የሚመሩ ፓርቲዎች ናቸው። የጠላት የመከላከያ ቦታ አያያዝ እንደሚከተለው ነበረ። ከሐዘጋና ጸሐዘጋ መንደር፣ አምባ ደርሆ፣ ጸሎት፣ ምጽዋ፣ ደቀ መሐሪና መንደፈራ፣ ሳላዶሮ መንደር ድረስ የሻዕቢያ ጦር መከላከያን መስርቷል። በምዕራብ አስመራ ደግሞ አዲ ተክላይ፣ አዲ ገብሩ፣ ህምበርቴ፣ አዲ ገብራይ ድረስ የጀበሃ ጦር ተሰልፏል። የከባድ መሳሪያዎችና የተጠባባቂ ጦራቸው እንዲሁም መከላከያቸው በጥልቀት ቦታ ይዘው ይገኛሉ።
የማጥቃት ውጊያ ሲያደርጉ ዋና ማጥቃት ካልፈጸሙ በስተቀር በወገን መከላከያ ግንባር አነስተኛ ጦር በማሰለፍ በቃኝ መልክ ይዋጋሉ። አልፎ አልፎ የተዋጊ አውሮፕላኖች የአየር ንብረቱ ለእይታ አዳጋች በሚሆንበት ጊዜ የከባድ መሳሪያ ድብደባ ያደርጋሉ። ዋና ማጥቃት በሚፈጽሙበት ጊዜ መከላከያ ያለውን ጦር በማሳሳት አሰባስበው በማዕበል ያጠቃሉ። ይሁን እንጂ ማጥቃታቸው ያን ያህል ገፍቶ አስመራን ከተማ መያዝ ግን አላስቻላቸውም። ብዙ ጊዜ በአስመራ መከላከያ ማጥቃት የሚፈጽሙት የሻዕቢያ ተዋጊዎች ሲሆኑ፣ ጀብሃ ግን አንድም ቀን ከመከላከል ውጊያ በስተቀር በማጥቃት ውጊያ ተሰልፎ አያውቅም። የሁለቱን የጠላት የውጊያ ችሎታ ስንገመግም ከጀብሃ ይልቅ ሻዕቢያ በሰፊ ኃይል conventional የማጥቃት ችሎታ አለው። ጀብሃ ስፋት ባለው ኃይል ማጥቃት ከመሰንዘር ይልቅ በደፈጣ ሰርጎ ገብነት፣ በከተማ ፈዳይነት መዋጋት የተካነ ነው። በምንም አይነት ዘዴ በቀን ብርሃን በፀሐይ ማጥቃት የሰነዘረበት ጊዜ የለም። ጭጋግ፣ ሌሊት፣ ጉም፣ ዝናብ ተገን በማድረግ ማጥቃት ይሰነዝራል። ይህ ዘዴው በቅድሚያ ስለሚታወቅ የአየሩ ንብረት መጥፎ በሚሆንበት ጊዜ በስልክና በሬዲዮ ጦራችን ጥንቃቄ አድርጎ በተጠንቀቅ እንዲጠብቅ የበላይ መልእክት ያስተላልፋል። ስለዚህ በዚያ በኩል እንደ ሌላ ጠላት እሱም ድንገተኝነት surprise አያገኝም። በወገን ጦር በኩል የሌሊት ማጥቃት ለማድረግ ለቁጥጥር አስቸጋሪ ነው። ብዙ ክፍሎችን አገናኝቶ ማዋጋቱ ችግር ፈጥሮብናል። በሌሊት ውጊያ ስልቱም ብቃትን ለማግኘት ልምምዱ ብዙ ጊዜ ወስዶብናል። በሌሊት ማጥቃት መፈጸም ውጤታማ ቢሆንም የተደጋገመ ልምምድ ማድረግ አስፈላጊ ነበረ። ሰራዊታችንም ከዚህ ሁኔታ በመነሳትና የስልቱን ጠቀሜታ በመገንዘብ ማጥቃታችንን በሌሊት እንድናደርግ አቋም ተወስዷል። መረጃን በተመለከተ እኛ የምናገኘው ውሱን ነው። አስተማማኝ መረጃ ለማግኘት በቃኝ መልክ በጠላት መከላከያ ኋላና ፊት በመግባት መስዋዕትነት መክፈል የግድ ነው። አንዳንድ ጊዜም ጠላት ቴሌግራም በሚያስተላልፍበት ወቅት የሚስጥር ኮዱን በመስበር ከሞላ ጎደል የተወሰነ መረጃ ማግኘት ይቻላል። ከዚያ ውጭ ግን በአስመራ ከተማም ሆነ ከከተማው ውጭ ያለው የኤርትራ ሕዝብ ደጋፊነቱ ለተገንጣይ ነው። በዚህ ወገናዊነት የተነሳም መረጃን ለጠላት በገፍ ይሰጣል። ይሄም በብዙ ቦታዎች ወንበዴውን ውጤታማ እንዲሆን ረድቶታል። በዚህ የመከላከል ውጊያ ወቅት እንኳን ወንበዴው ሌሎችን አውራጃዎች በቁጥጥሩ ስር ከማድረግ አልፎ አስመራን ለመያዝ ከ5 እስከ 7 ኪሎ ሜትር ርቀት የቀረው መሆኑን ሕዝብ ተረድቶ ስለነበረ መረጃ አለማቅረብ ብቻ ሳይሆን ወገናዊነቱን ለመንግስት አይገልጽም ነበረ። ስለዚህ በአጠቃላይ ጠላት ከማጥቃቱ በፊት ቅድመ ዝግጅት፣ ጥንቃቄ እንድናደርግና እንቅስቃሴውን እንድናውቅ የሚነግረንና የሚተባበረን ሕዝብ ስለሌለ ጦራችን አንድም ጊዜ ሳይዝናና ከወገቡ ትጥቁን ሳይፈታ ሌት ተቀን በምሽጉ በተጠንቀቅ ሆኖ ይጠባበቃል። አንዳንድ ጊዜ በምናደርገው ማጥቃት በወንበዴው ላይ ድልን ስንቀዳጅ ብቻ የኃይል ሚዛን ብቻ በማየት ከሕዝቡ መረጃዎችን እናገኛለን። ከአንገት በላይም ቢሆን ድጋፉን ይገልጽልናል። የኋላ ኋላ ግን የአስመራ ከተማን ምሽግ ሰብረን ኤርትራን ሙሉ በሙሉ ከተገንጣይ ማጽዳታችን ሲታወቅ፣ የበላይነት የትኛው ኃይል ላይ እንደሆነ ሲገነዘብ፣ ሕዝቡ በማናቸው መልክ መረጃ ለመስጠት መተባበርን ለማሳየት ሞክሯል። በአስመራ ከተማና በሌሎች አውራጃዎች በወገን ቁጥጥር ስር የሚገኘው ሕዝብ ሃይማኖትና ቋንቋ። በከረን፣ በሳህል፣ በአቆርዳት አውራጃዎች የሚኖረው ሕዝብ ብሌን፣ ቢኒ አመርኛና ቤጁክኛ ቋንቋ ሲናገር፣ በደጋው ኤርትራ በሐማሴን፣ ሰራዬና ካለጉዛይ አውራጃዎች የሚገኙት ትግርኛ ይናገራሉ። በሳህል፣ በከረን፣ በቀይ ባህር አካባቢ የሚገኙት ደግሞ ቋንቋቸው ሰመሃር፣ አፋርኛ፣ ብሌንኛ፣ ትግረ ሲሆን በሰቴትና ጋሻ አውራጃ ደግሞ ኩናምኛና ባሪያኛ ቋንቋ ይናገራሉ።
በአጠቃላይ አውራጃ ከአውራጃ ለስራም ሆነ ለሌላም ነገሮች መግባቢያ ቋንቋቸው ትግርኛ ነው። ሃይማኖትን በተመለከተ ቆለኛው ከረን፣ ሳህል፣ አቆርዳትና ሰምሃር ሙሉ በሙሉ የእስልምና ተከታይ ነው። ባህላቸውም በተለይ ቆለኞቹ አውራጃዎች ከሱዳን ጋር ተዋሳኞች ሲሆኑ በአለባበሳቸውም ጀለቢያና ነጭ ጥምጥም ራሳቸው ላይ ያስራሉ። ዘወትር እንደ ከዘራ ያለ በትር ከእጃቸው አይለይም። ጫማቸውም ሸበጥ ወይም ሽፍን ያልሆነ ነው። አብዛኛዎቹ የቆላው አውራጃዎች ሕዝቦች ከ500 ዓመት በፊት ከመሃል ኢትዮጵያ እንደመጡ አንዳንድ ሽማግሌዎች ይናገራሉ። ባህላቸው ከደጋው ኤርትራ ይልቅ ከሱዳን ሕዝብና ባህል ጋር ይመሳሰላል። ቀደም ሲል እንግሊዞች ኤርትራና ሱዳንን በቅኝ ግዛት ያስተዳድሩ በነበረበት ጊዜ በኤርትራ ቆላ የሚገኙ አውራጃዎችን ወደ ሱዳን ጠቅልለው ለመከላከል ሐሳብና ቅስቀሳም ሲያደርጉ ስለነበረ ሕዝቡ የሱዳንን ባህል አጥብቆ ተዋህዶታል። ገበያ እንኳን የሚገበያዩት በሱዳን ፓውንድ ነው። ገበያቸውም የኢትዮጵያ ጠረፍ ማለትም ተሰነይና ቃሮራን በመሻገር ሸቀጣ ሸቀጦችና ልብሶች ወዘተ በኮንትሮባንድ ወይም ሕገወጥ መንገድ ይዘው በግመል እያመጡ በሰፊው ይገበያያሉ። ሌላው ትንሽም ቢሆኑ በቀይ ባህር ጠርዝ በተለይ ከምጽዋ እስከ ቃሮራ ኢትዮጵያ የሚንቀሳቀሱ በከብት አርቢነትና በዘላንነት የሚታወቁ ራሻይዳን የሚባሉ አሉ። ከ500 ዓመተ ምህረት በፊት ከየመንና ሳውዲ አረቢያ እንደመጡ ይነገርላቸዋል። ቋንቋቸው አረብኛ ሲሆን ከደጋው ሕዝብ ጋር ግንኙነት የላቸውም። ጋብቻቸውም ከራሳቸው ጎሳ ጋር ብቻ ሲሆን ወደ ከተሞች ወጥተው መቀላቀል አይወዱም። ያው በቀይ ባህር በኩል የሚያስፈልጋቸውን በጀልባ በኮንትሮባንድ መልክ ያገኛሉ። ከጀብሃም ሆነ ከሻዕቢያ ጋር በመወገን በመረጃም ሆነ በውጊያ ሳይሰለፉ የራሳቸውን ኑሮ የሚመሩ ሰላማዊ ሰዎች ናቸው። ውድ የሜዳ ትረካ ተከታታዮች፣ ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 10 አብቅቷል። በቀጣይ ክፍል 11ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።